ቪዲዮ ልሰራ የተገደድኩኝ ማለት ነው። ቪዲዮውን እስከ መጨረሻው አይቼዋለሁ፣ ነገር ግን አልገባኝም። ለዛ ነው እንደገና ደግሞ በቪዲዮ የመጣሁት ማለት ነው። እውነት ለመናገር ሳየው በጣም ነው ያዘንኩት ማለት ነው። ምክንያቱም ብዙ ጊዜ እኔንም ይሄ ነገር ያመለክታል። በእርግጥ እኔ አይደለም ይሄን ያህል ዕቃ ላይ እዚህ ቅርና ሁለት ሻንጣዎች ናቸው ያሉኝ። እሱም አስጠልቶኛል። መቼ እንደሚሄድ ግራ እያጋባኝ ግራ እያጋባኝ። እንደምታውቁት ሀገራችን ቀረጥ አለ፣ ምን አለ፣ በጣም ብዙ ነገርና ይሄን ሁሉ ዕቃ ሳየው የእውነት እኔ የኢትዮጵያውያን አልመሰለኝም ነበር። ከምር በማለት thumbnail ኡን እያየሁት ነበረ ማለት ነው። ገና እስከማየው ከሰ ገብቼ ዋለው ኢትዮጵያ ነው። ከዛ ደግሞ ልጅ ደግሞ የኔ ቤተሰቤና subscribe ያደረኳት ፈጣሪ ሆይ ትዕግስቱን ስጠኝ ብዬ በጣም ነው ያዘንኩት ማለት ነው። ሰምቻችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ እንኳን ደህና መጣችሁ ወደ ቻናሌ። ለቻናሉ አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። እንማማራለን፣ አንዳንድ ነገር ስናይ እንማማራለን ማለት ነው። በተለይ የአረብ ሀገር እህቶች አንዱ ከአንዱ ነው የምንማረው እና እንማማራለን። እናንተ ሁልጊዜ አብርሽ ሩታ እያላችሁ አትጃጃሉ ማለት ነው። አብርሽና ሩታ በነገራችን ላይ ዶላር ነው የሚሰሩት፣ ዶላር ነው የሚሰበስቡት እንጂ እያንዳንድ ሽትጣ ላይ እንዳይመስልሽ ማለት ነው። እናንተ የመዳም ቅመሞች ተብዬዎች ማለት ነው። ራሳችሁን እንትን የምትሉ ካሁን በፊት ተጣሉ እያላችሁ እኔ ምሴን ሳልበላ እኔ ራቴን ሳልበላ ገለመሌ ገለመሌ ትላላችሁ። የእውነቴን ነው የምላችሁ እንዴ። እና ራሳችሁን ጠብቁ። እነሱ ዶላር ነው እናቴ። አንቺ የሆነ ነገር እዚህ ሆነሽ እንኳን ኢትዮጵያ ስትሄጂ YouTube channel ኑሮሽ እስኪ ኢትዮጵያን እንዳስተዋውቅ ቪዲዮ እንስራ ብትያት እያንዳንድሽ ስልኳን ነው የምትዘጋብሽ። ዞር ብላ አታይሽም። አንዴ ስጦታ አንዴ ምን እያልሽ የምታሽቃብጭ አሽቃባጩላ ማለት ነው። እኛ በመጀመሪያ ከሰው ኩሽና ሳንወጣ እኛ ለምን ለእነሱ ስጦታ የምንሰጥ ለምንድን ነው? እነማን ናቸውስ? Anyway ወደ መጣሁበት ልግባ ማለት ነው። ወደ እነሱ የሄድኩኝ ማለት ነው። እና ምልላችሁ ፈልጌ ነው፣ እነሱን ብቻ ሳይሆን ማየት ያለባችሁ አንዳንዴ እንደዚህ ትምህርት ነገር ሲሆንም ማየት አለባችሁ። እና እንግዲህ ይሄ እቃ በነገራችን ላይ ያው ሳውዲ ነው የምንኖረው ምናምን ብላ ነው ታች ስታወራ ሲያወሩ ስታወራ የነበርበት ሲያወሩ የነበርና ይሄ ሁሉ እቃ በነገራችን ላይ ስንት አመት የሰራችሁት ነው? እኔ ጥያቄ ለእናንተ ስንት አመት ነው? በጣም እኮ እግዚአብሔርን እንዴ አንድ ትልቅ የሀብታም ሱፐር ማርኬት እኮ ይሆናል እኮ ይሄ ሁሉ እንትን ቢልና። የእውነት እኔ አንዳንዴ ምን እንደምል አላውቅም። እውነት ለመናገር እህቶች እድሜያችን እየሄደ ብዙ ነገራችን እየሄደ ብዙ ልጆችን ያያቸዋለሁ፣ እከታተላቸዋለሁ። ያው YouTuber ስትሆኑ ብዙ ነገር ታያላችሁ እና የአረብ ሀገር ልብስ በጭራሽ አይለበስም። ፋሲካ በነገራችን ይህች ስለ እንትና የምታወራው ፋሲካ ትልቋ YouTuber የሆነ ሰዓት ዘርግፋ እያየሁት በስመ አብ በቃ ተጨባብጧል። ጭራሽ አልለበስኩትም በውድ ጊዜው ገዙት ብላ በጣም የሀገር ሻንጣ ነበር ያወጣችሁ መቤቴን። እና ምን ልላችሁ ፈልጌ ነው፣ ብዙን ጊዜ አሁን ኢትዮጵያ በጣም ፋሽን ፋሽን ልብስ ስለሚመጣ እኛ ደግሞ ሁሉ ያምረናል፣ ሁሉ አማረውነን። የአረብ ሀገር ልብስ እኛ ማንለብሰውም ቤተሰብ already እኔ ካሁን በፊት ወስጄ ረፍት ሄጄ በቃ የሜትር ልብስ በውድ በውድ የገዛሁትን ቤተሰብን ስጠይቅ አንዷማ ጓደኛዬ እያሳቀችኝ ነበር። ለአህያ መደልደያ አድርገውታል እያለኝ በጣም በቃ ሞት። እኔ ደግሞ ወንድሜ ስጠይቀው ወይኔ ያመጣሽው ልብስ እንዳለ በጓሮ ነው አለኝ። በጣም ነው ያዘንኩት። በጣም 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 በጣም። እሷ ያው ለአህያ ተመስገን፣ የእሷ ቤተሰቦች ጥሩዎች ናቸው። ለአህያ መጉዝጉዣ ቢያንስ አድርገውታል ከመውደቅ። እኔ ግን በውድ የገዛሁት በጣም የሚያምር የሚያምር ወፍራም ወፍራም ይሄ ለገጠር ልብስ ይሆናል ለእናቴ የሜትር እያልኩ ብታዩ የወንድም ለሱፍ የሚሆነውን አንደኛውን ገዝቼ ጭራሽ እነሱ እናት አለም ከምንም አልቆጠሩትም። የእውነት እኛ እንደዚህ እየለፋን እኛ እንደዚህ ደማችን ጠብ እያደረግን ከዛ ባሻገር ደግሞ በቃ እንትን ስትሏቸው ማለት ነው የአረብ ሀገር ልብስ ወይኔ ይሄ ደግሞ ያ በቃ ፊታቸው ላይ ስታዩት ራሱ በጣም ትናደዳላችሁ። እናንተ ለፍታችሁበታል፣ እነሱ ግን አልለፉበትም። እና በጣም ነው የሚያንቋሽሹት የአረብ ሀገርን ነገር። ስለዚህ እህቶች እውነቴን ነው የምላችሁ የኔ ያህል ዕቃ እኔ በጣም ነው የገረመኝ እግዚአብሔርን። እንዴ እናንተ ብራችሁን ብትይዙ እኮ በጣም ተመራጭ ነው። ኧረ ተው አረብ ሀገር ተው፣ እድሜያችን እየሄደ ጉልበታችን እየሄደ ይሄን ያህል ልብስ እኔ ምን ልታረጉት ነው ሁሉ ዕቃ? እግዚአብሔር እኔ በጣም ደንግጬ ደንግጬ የስንት ዓመት ነው የስንት ሰው ነው ሁሉ ብዬ በጣም ደንግጬ ደንግጬ በህልሜ ሁሉ እየመጣብኝ ስላችሁ እንዴ በጣም ብዙ እኮ ነው የምነካችሁ። ስንት ዓመት ነው የተቀመጣችሁት? ወደ በቃ ይሄማ ወደ 20 ዓመት ምናምን መሆን አለበት። እውነቴን ነው የምላችሁ። አጠራቅማችሁ አጠራቅማችሁ አቡ ካምሳ አቡ አሽራ ምናምን ምናምን ካልሆነ በስተቀር ይሄ ስንት ዓመት እንደሆነ እኔ አላውቅም። ይሁን ያሁን 8 ዓመቴ ነው። ይሄን ያህል ልብስ አላጠራቀምኩም። የእውነት ሁለት ሁለት ሻንጣ ነው ያለኝ። እሱንም የኔ አይደለም የነሱ ነው የአብዛኛውን የሚጥሉት ምንም ያኔ እስኪ ከሆነ ይሆናል ካልሆነ ያው በባህር ልከዋለሁ ብዬ እንጂ እኔ አዲስ እንደዚህ አውጥቼ ምናምን አልገዛም። እግዚአብሔር ነው የምላችሁ። ይሄ ሁሉ የተገዛበት ብር አሁን ስንት እንደሚሆን ታውቃላችሁ? ብሩን ማጠራቀም አለባችሁ። የምር እንደ እህቶቻችን እኛም በሀገራችን ላይ እኮ መኖር ያምረናል አይደል? የቤተሰብ ሁሌ ሰው ቤት ሁሌ ያስጠላል። እዛ ላይ ደግሞ አረቦች ረዥም ጊዜ ስትቀመጡ፣ በእርግጥ እናንተ ወጥታችሁ ነው የምትሰሩ I think፣ ግን ቢሆንም ያስጠላል። ማለት ወጥታችሁም ሰራችሁ ምንም ሰራችሁ ያስጠላል። ስደት በቃ በጣም ነው የሚያስጠላው እውነት ለመናገር። እና ምን ልላችሁ ፈልጌ ነው፣ ብራችሁን መያዝ አለባችሁ እህቶች። እኔ አላቅም ስንት እህቶች ይኸው ከሀገር ገብተው ነው የራሳቸውን ሱቅ ከፍተው የራሳቸውን በቃ ደስ የሚል ህይወት ቤተሰቦቻቸው ጋር በነፃነት ምናምን የሚኖሩ። እኛ ግን ሁሌ ሰው ኩሽና تعالي نظفي تعالي كنسي تعالي مدري وشو በቃ የእነሱ ሲያዝዟችሁ እንኳን በስነ ስርዓት አያዝዟችሁም። እውነቴን ነው የምላችሁ። እና ልላችሁ ፈልጌ ነው፣ ገንዘብ መያዝ አለባችሁ። ከምር እኔ ብር አውጥቼ ልብስ አልገዛም። እመቤቴን ነው የምላችሁ። እኔ አልገዛም። ብታዩ የሴትዮ ናት የምትለግስልኝ። እዚህ እኔ ሸቃላ ነኝ፣ ሸቃላ ነኝ። ማን ያየኛል? እዚህ እኔ ሸቃላ ነኝ አይደል እንዴ? ሀገሬ ላይ ስሄድ ከሀገሬ ጥሩ ልብስ ለብሳለሁ። ከዛ ውጭ ግን እኔ እዚህ የሆነ ቅራቅንቦ ቤተሰብን ብታደርጉለት፣ ይኸው ዘምዘም ጉራጌዋን ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። እግዚአብሔር በፊት ዘሙካ የሚሉኝ አሁን እንኳን በስነ ስርዓት ስሜን አስተካክለው አይጠሩኝም። ሳጣ ምን ስል በጣም ነበር የገረመችኝ። እና ሁሉም ሰው ሲኖረን ነው የሚወደን። ካጣን ማንም ዞር ብሎ አያየንም። ምናልባት አሁን ለቤተሰብ ምናምን ልትሉ ትችላላችሁ። ነገር ግን ይሄ ፈጽሞ ስህተት ነው። በመጀመሪያ እናንተ በሁለት እግራችሁ ቁሙና ያለው ነገር ይሄ ነው። እውነት ለመናገር በጣም ነው እኔ ያዘንኩት እንደ ሰውኛ ከምር ይሄን ያህል እቃ እንደዚህ ማድረግ የለባችሁም ነበር ማለት ነው። ውድ ቤተሰቦች፣ ለማንኛውም እንግዲህ ያው በተፈጠረው ነገር በጣም እንትን ብልም ግን ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ። እኔ እግዚአብሔርን ይሄን ያህል ኧረ በእናታችሁ አትግዙ ሳይሆን ይሄን ያህል እኔ ስንት ሰውስ ቢሆን ነው እንደዚህ? ሱፐር ማርኬት እኮ ነው፣ በጣም እኮ ነው የሚያስፈራ። ጌታን ቪዲዮ እኔ እስከሚያልቅ ነው በተመስጦ ሳየው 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 በቃ የቆየሁት እና እኔ ምን እንደምል አላውቅም የምር። እና ብራችሁን ብትይዙ የተመረጠ ይሆናል። ኢትዮጵያ ማንም እኔ ነገርኳችሁ ሂጄ ነበር ስለ ቤተሰቦች። አሁን ያን ጊዜ ትምህርት ወስጄ አንዷ አክስቴ ማለት ነው ብርድ ልብስ ወስጄላት፣ እሷ ከተማ ናት ያለች እና ቤተሰቦች ደግሞ ገጠር ናቸው። ለከተማ እንደምታውቁት ይሄ አልጋ ማለት ባለትራስ ልብሱ ምናምን ነው የሚያስፈልግ አይደል? ለገጠር ደግሞ ብርድ ልብስ ነው። እና እንግዲህ ብሩ እኮ የሚወደድ እኮ የአልጋው ልብስ ነው። ትንሽ አልጋው ልብስ ሳሳ ብሏል። ብርድ ልብሱ ደግሞ በጣም ብሩ ትንሽ ነው። ያው እንትኑ ኪሱ ላይ ስታዩ ትብጥ ይላል። እና እሷ ነበረች የተቀበለችን። ከዛ እሷን እንሰጣታለሁ ስል ይሄ ስስ ነው፣ ይሄ ጥሩ አይደለም አለች። እስካሁን ድረስ አልረሳውም። እና በቃ በጣም ነው አይምሮ የተነካ። እውነቴን ነው የምላችሁ። እና በእርግጥ አስተምረውኛል። ካሁን በኋላ ለማንም አልወስድም። ነገር ግን ምን ልላችሁ ፈልጌ ነው፣ ምንም ምንም አትመሰገኑም፣ አትመሰገኑም የፈለገው ብታደርጉ። ስለዚህ ብልጥ መሆን አለባችሁ፣ ጎበዝ መሆን አለባችሁ። ከምር ይሄን ያህል የገዛችሁበትን ብሩን አስቀምጣችሁ ሀገራችሁ ላይ ሄዳችሁ፣ የእውነት ስንት እህቶች ናቸው ከሀገራቸው ላይ እየሄዱ በቃ በስነ ስርዓት ደስ የሚል ትዳራቸውን ይዘው በቃ የራሳቸው ህይወት። በቃ ስደት እኛ አንዳንዴ በቃ ስደት እንደ ባርነት ሁሉ እነሱ በነገራችን አረቦች እኛ እንደ ባሪያ ነው የሚያዩን ማለት ነው። ግን እኛ ራሳችን በቃ ልክ እንደ አለ አይደለ የራሳችን የበታችነት አድርገን መኖር እንፈልጋለን። አይደለም፣ መሆን የለበትም። የእውነት እኔ እዚህ የምሰራበት ቤት ረዥም ዓመት ነው የተቀመጥኩት። ነገር ግን ብዙ ሰራተኞች ይመጣሉ የልጇቸው ምናምን ኢንዶኔሲያዎች፣ እነሱ በ2 ዓመታቸው ነው የሚሄዱ በቃ።